ሰላም እንደምሰነበታችሁ። ቀዳም ስዑር ላይ ነው የምንገኘው። እንኳን ለዚች ዕለት በሰላም አደረሳችሁ አደረሰን። ለዛሬም ቀዳም ስዑርን ይዘንላችሁ ቀርበናል። አብራችሁን ቆዩ። ቀዳም ስዑር በዚህች ዕለት ከድሮ በተለየ መልኩ የጌታችንን መከራ በማሰብ በጾም ታስባ ስለምትውል የተሻረችው ቅዳሜ ትባላለች። የማትጾመዋ ቅዳሜ ስለምትጾም ስዑር የተሻረች ተባለች። ለምለም ቅዳሜ ካህናቱ ለምእመናን ለምለም ቄጠማ የሚያድሉበት ዕለት ስለሆነ በዚህ ተሰይሟል። ቄጠማውንም ምእመናን እስከ ትንሣኤ ሌሊት በራሳቸው ላይ ያስሩታል። በቀዳም ስዑር ቀሳውስቱና ዲያቆናቱ ቃጭል ወይንም ቃለ ዓዋዲ እየመቱ ግብረ ሰላም በመስቀሉ ትንሣኤሁ እገድሃ የሚለውን የያሬዳዊ ዜማ በመዘመር ጌታ በመስቀሉ ሰላምን እንደሰጠንና ትንሣኤውንም እንደገለጠልን በማብሰር ቄጠማውን ለምእመናን ይሰጣሉ።
ሰላመ በመስቀሉ አንተ በመስቀሉ ትንሣኤሁ አግዓዘ ሰላም፣ ትንሣኤሁ አግዓዘ ሰላም፣ ትንሣኤሁ አግዓዘ ሰላም፣ ትንሣኤሁ አግዓዘ ሰላም።
ምእመናኑም ለቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ። ቄጠማውንም በራሳቸው ያስራሉ። የቄጠማው አመጣጥና ሚስጥርም ከአባታችን ከኖህ ታሪክ ጋር የተያያዘ ነው። ምድር በጥፋት ውሃ በጠፋችበት ወቅት የኖህ ታማኝ መልእክተኛ እርግብ የውሃውን መጉደል ያበሰረችው ቄጠማ ይዛ በመግባት ነው። ዛሬም በሐዲስ ኪዳን ክርስቲያኖች የኃጢአት ውሃ ጎደለ፣ የኃጢአት ውሃ ጠፋ፣ በክርስቶስ ሞትና ትንሣኤ ነጻነት ተሰበከ፣ ታወጀ በማለት ካህናት ቄጠማ ይዘው ለምእመናን ያበስሩታል። ቅድስት ቅዳሜ። ቅድስት ቅዳሜ መባሏ ቅዱስ የሆነው እግዚአብሔር በጥንተ ተፈጥሮ ፍጥረታትን አከናውኖ ከፈጠረ በኋላ በዚህ ቀን ከሰራ ሁሉ ያረፈበት ነው። በዘመነ ሐዲስ ደግሞ የማዳን ስራው ሁሉ ፈጽሞ በስጋው መቃብር ሲያርፍ በነፍሱ ሲኦልን በርብሮ ባዶዋን አስቀርቷታል። በዚያ ለነበሩት ነፍሳትም የዘላለም እረፍት ያወረሰበት ዕለት ስለሆነ ከሌሎቹ ዕለታት የተለየ ዕለት ለማለት ቅድስት ቅዳሜ ትባላለች። የዛሬውን በዚሁ አበቃን። ሰላም እግዚአብሔር ከሁላችን ጋር ይሁን።